አንደኛ ሳሙኤል ምዕራፍ 9 ቁጥር 18 ጀምሮ ያለውን ነው ማነባው። በደንብ ስለ ሳኦል ትንሽ ልንገራችሁ። ሳኦል የሚባል ሰው መንፈሳዊ ልምምድ የሌለው፣ አንዳንድ እኮ አለ ታውቃለህ፣ mother ም ጴንጤ ነች የሚል፣ father ም ጴንጤ ነው እና ጨዋ ነው። አንተ የት ነው የምታመልከው? አብያ busy ስለሆንኩ ነው አልፎ አልፎ ይሄዳሉ፣ አልፎ አልፎ ይሄዳል እና ራቫሻ ካባ ስትል ይደነግጣል። ቃል ስታወራ ይደነግጣል። እና father ም ይላል mother፣ እንደውም father ሽማግሌ ነው መሰለኝ ምናምን ይላል። ንክኪ የሌለው ሳኦል እንደዛ አይነት ነው። የ church የመንፈሳዊ ነገር experience የለው። ጠዋት ከቤት የወጣው የአባቱ አህዮች ጠፍተው ነው። ሶስት አህያ ጠፍቶ ነው። Serious issue ነው እነሱ ቤት። አህያው ጠፍቶ ሲንከራተቱ ሊያገኙት አልቻሉ። ሎሌ ብላቴና አሽከር ከቤት ይዞ ነው የወጣው። ሎሌው ደግሞ ይመስለኛል church መሄድ በጣም የሚወድ፣ ሰው ቤት ስላለ እረፍት የተከለከለ ልጅ ነው። እንደው እረፍት ሰጥተውኝ ብሄድኩኝ የሚል ሰበብ አገኘሁን ነብይ ጋር ለመሄድ። ስማለው፣ የእግዚአብሔር ሰው ጋር ብንሄድ እኮ አህያው ይገኛል። አህያ ያገኛሉ እንዴ? ኧረ እናገኛል። ማናገኘው ነገር የለም። አንተ ና እንጂ የጠፋ ነገር ያገኛሉ። አዎ እሺ፣ ምን እንሰጠዋለን አለ። የሚሰጥ መኖሩን ግን ያውቃል። እና መጡ church፣ ነብዩ ጋር መጡ። ነብዩ ጋር ሲመጡ issue ኣቸው 3 ቀን የጠፋ ሶስት አህያ ነው። እዚህ ነብዩ ጋር ደግሞ ሌላ issue አለ። ሳኦል አህያ ጠፍቶበት ይንከራተታል። እግዚአብሔር በሰማይ አጀንዳ የእስራኤል የመጀመሪያ ንጉሥ ጠፍቶበት መለኮት እንዲህ እንዲህ ይላል። አሁን እኔ እኮ ዛሬ ማወራልህ ሰማይ ላይ እየተፈለገ ያለ ሰው አለ። የታል እየተባለ በሰማይ በመለኮት የሆነ ሰው ዛሬ ተቀብቶ ይሄዳል። ለጋባ ህይወት ላይ ትንቢት አይጥፋ ብዬ ነበር እኮ። ህይወት ላይ ቃል አይጥፋ ብዬ ነበር። ከአገልጋዮች ስራ አትራቅ ብዬ ነበር። ከሚጸለይበት ቦታ አካባቢ አትጥፋ ብዬሃለሁ። ለምን? ከምትፈልገው ነገር በላይ፣ ከጸሎት ርዕስ በላይ ሰማይ የምትፈለግበት አጀንዳ ይበልጣል። የሆነ ሰው ዛሬ ለንግስና ይቀባል። በቅባት እየተፈለክ ነው። በበረከት እየተፈለክ ነው። ለንግስና እየተፈለክ ነው። ለኃይል እየተፈለግሽ ነው። ለበረከት እየተፈለክ ነው። በኢየሱስ ስም እየተፈለክ ነው። የሚፈልጋችሁ ነገር አለ ዛሬ። ሰማይ ያዘጋጀው በረከት፣ ሰማይ ያዘጋጀው ክብር፣ የበረከት በር እየፈለጋችሁ ነው። ዛሬ ያገኛችኋል። በህልምም በውንህም አስበህ የማታውቀው ክብር ያገኛል። ማላካቫናሳ ይኸውልህ፣ የምትፈለግበት ጉዳይ ጥያቄህን በጣም ተራ የሚያደርግ ነው። ደላጋባላ ልመናህን ተራ የሚያደርግ ነው። እየተፈለግሽ ያለበት ጉዳይ ጥያቄሽን በጣም silly የሚያደርግ፣ ምን ነው ባልተናገርኩ የሚያስብልሽ፣ ምን ነው ይሄንን የጸሎት ርዕስ ባላወራው ዋራዳካ ፓፓራዲያባሳ በኢየሱስ ስም ሆነባችሁ። ምንድን ነው ፈልገህ የመጣኸው? ኩላሊትህን አሞህ ነው? ልጅ መውለድ ፈልገህ ነው? Financial breakthrough ፈልገህ ነው? I know ቤቱ የነቢያት ቤት ነው። ጠይቀህ የመጣው ምንድን ነው? የጠፋብህ ነገር ምንድን ነው? ስትፈልግ የዋልከው ምንድን ነው? ቀን ከሌሊት ያሳደድከው ነገር ምንድን ነው? ዛሬ ግን ቀኑ እንደዚህ አይደለም። መጀመሪያ የጠፋው ነገር ቤት ገብቷል። ይኸውልህ እግዚአብሔር ግን ምን ይልሃል መሰለህ? መጀመሪያ forget አህያውን አይልህም። የምትፈልገው አህያ ነው፣ የምታሳድደው አህያ ነው። ተወው አይልህም። ተወው አይልህም። መኪና ነው የጸሎት ርዕስህ። ተወው አይልህም። እሱን ተወው አይልህም። የምትፈልገው ነገር ተገኝቷል፣ እቤት ገብቷል። እስኪ ጩና ተገኝቷል በል። አልሰማኋችሁም? በባዶ ቅባት ይዛ አትሄድም። ይኸውልህ ከቅባት በፊት ይኸውልህ እንባ መታበስ አለበት። ክራሳ ካዳ እንባ ላይ ዘይት አያፈስም። ላካራዳሳ ለቅባት ራሱ ፈገግ የሚል ፊት ነው የሚያስፈልገው። አይ ካታራ።
ራሳ እየሳቀ የሚዘጋጅ ፊት ነው የሚያስፈልግ። አናላላ ቦዳ እያልክ እምባ ላይ ዘይት አይለቀልቅህም። Don't worry አለው። ከ3 ቀን በፊት የጠፋብህ ነገር ምንድን ነው? ምንድን ነው? ምንድን ነው? ተገኝቷል፣ ተገኝቷል። I prophesy፣ ዛሬ እናገራል። አንተ እዚህ አሜን እያልከኝ የቤተሰቦች የጸሎት መልስ ገብቷል። አንተ እዚህ አሜን እያልከኝ መኪናው ገብቷል፣ ጤንነቱ ገብቷል። ምንድን ነው ጥያቄ? ምንድን ነው? እኔ ደስ ይለኛል። ይኸውልህ first day ነው የመጣው የመጀመሪያ ራጃና ከማሶተ ካማ ያኮባ ለባራቢላ ባህሎ ራቢጋም ፓካቲ ከማስ የመጀመሪያ ቀን የመጣው ብሎ ቸል አይልህም። ምንድን ነው ያጣው? ማን ነው ጥያቄ ያለው እዚህ ቤት? ቀኝ እጁን ብቻ እንደዚህ ያሳይ። እቤትሽ ገብቷል። ጥያቄው ቤት ገብቷል። አንተ ሳትደርስ አህያው ቤት ገብቷል። ተገኝቷል። እሺ አሁን የምንፈልገው ተገኘ አይደል? ተገኘ። ገንዘብ ነው ተገኝቷል። ብር ነው ተገኝቷል። ምንድን ነው በእግዚአብሔር ፊት ይዘህ የመጣው ጥያቄ? የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ ተገኝቷል። የማ ጉዳይ ነው የተገኘው? ካላጋ ተገኘልሽ፣ ተገኘልሽ። ይሄ ሰውዬ እኮ ነገ የእስራኤል አህዮች ሁሉ ጌታ ሊሆን ነው። ይኸውልህ future ህን አስቦ ዛሬ እንድታለቅስ አያረግህም። ነገ ብትነግስባቸው መሆን የጠፋው ቤት ይገባል። ተገኝቷል ካለው በኋላ አንብብልኝ አንድ ቁጥር 20።
ተገኝቷልና ልብህን አትጣልባቸው።
Don't worry። አሁን ይኸውልህ፣ አሁን በጌታ father ታሟል፣ ተፈውሷል። እዚያ ምን እያልክ ተፈውሷል።
አሜን።
Mother ታማለች፣ ተፈውሳለች።
አሜን።
ገንዘብ አጥቷል፣ ዕዳ አስጨንቋል፣ ተገኝቷል። የአንቺ ነገር አንቺ ገና እዚህ ቤት ስትገቢ እዛ ገብቷል።
አሜን።
ስለዚህ ልብን አጣልባቸው። ለሚቀጥለው ፕሮግራም ተዘጋጅ። እሺ። ስለዚህ ምክንያቱም ይኸውልህ ቅባት በራሱ ታውቃለህ፣ ቅባት tension የሆነ personality ላይ አያርፍ። Tension stress ሊሆን። ስለዚህ እግዚአብሔር ምን ያደርጋል መሰለህ? ከዛ ከጭንቀት አይምሮህን ያወጣዋል። ሰዎች መንፈሳዊ ዓለም ላይ መገናኘት የሚያቅታቸው አንዳንድ ጊዜ አይተሃል። ጭንቀታቸው፣ ችግራቸው፣ በሽታቸው ነገ እንደማይቀጥሉ feel ሲያደርጉ፣ የሚሞቱ የሚሞቱ ሲመስላቸው ይጨነቁና ከሚመጣው ቅባት ያልፋል። አንዳንድ ሰዎች አሁን ይገባኛል፣ ጉባኤ ውስጥ ኃይለኛ glory እያለፈ እየተመለካውን ክብር እያለፈ የሉ፣ ጉሊት ናቸው። ጤፍ እየተነጋገሩ ነው። ከቤታቸው አከራይ ጋር እየተጣሉ ነው። Stress ኡ የኔ ጌታ ግን ደስ አይል። ከቅባቱ በፊት ያስጨነቀን ይገለብጠው። ይኸውልህ ጌታ እንደዚህ ይላል፣ ልብህን ርፍ አድርግ። እዚህ ቤት የጠፋው ነገር ቤት ገብቷል። አሁን ቀጥልልኝ።
ከ3 ቀን በፊት የጠፉ አህዮች ተገኝቷልና ልብን አትጣልባቸው።
እሺ።
የእስራኤል ምኞት ለማን ነው? ለአንተና ለአባት ቤት አይደለምን? አለው።
አንተ አለው ድፍን እስራኤል እኮ እየፈለገ ያለው አንተ ነው። አገር ምድር እኮ እየፈለገች ነው። ምን አርጌ፣ ምን አርጌ፣ ምን አርጌ? አንተ አህያ ስትፈልግ እኛ አንተን ስንፈልግ የት የት ነበርክ? ለምን? የእስራኤል እረፍት፣ የእስራኤል ተስፋ፣ የብዙ ሰው የጸሎት መልስ፣ የብዙ ሰው በረከት ሊያደርግህ የሆነ ሰው ዛሬ እስራኤል እየፈለገው ነው። ሰማይ እየፈለገው ነው። ቅባት ያርፍበታል። ቅባት ያርፍበታል። ቅባት ያርፍበታል። ይኸውላችሁ ጌታ ኢየሱስ ምስክሬ ነው። ቤት ገብተህ ዛሬ ትንቢት ትናገራለህ። ቤት ገብተህ አጋንንት ታስወጣለህ። ለታመመው ዘመድ አንተ እጅ ትጭናለህ። ከአንተ ንግግር የተነሳ ዘር ማንዘር ይጽናናል። ዕዳቸውን ትከፍልላቸዋል። ጥያቄ ይዘህ መጥተሃል አይደል? የሰራዊት ጌታ እግዚአብሔር መልስ አድርጎ ይልክሃል። የምድር መልስ ሆነህ ትሄዳለህ። በገባበት ሁሉ መልስ የሚሆን ሰው አለ። የሆነ ሰው ቤት ስትገባ መልስ ነህ። ዘመድ ጥየቃ ትሄዳለህ፣ መልስ ነህ። አንድ ቤተ ክርስቲያን ትገባለህ፣ መልስ ነህ። የሆነ ከተማ ስትሄድ መልስ ነህ። በደረስክበት ሁሉ የጥያቄ መልስ ነህ። መልስ ያደርግሃል ጌታ። This means ያንተ መገኘት ለጥያቄ ድንጋጤ ነው። ሰዎች ላይ የነበረ ድንጋጤ፣ ሰዎች ሕይወት ላይ የነበረ ድንጋጤ በአንተ መገኘት ይመለሳል።
አንድ ጩና መልስ ነኝ በል። የድፍን እስራኤል አይን አንተ ላይ ነው። Seek ያደርጋል ህዝቡ። ህዝቡ የጠየቀው ሳኦልን ነው? No፣ ህዝቡ የጠየቀው ምንድን ነው? ንጉሥ አንግስልን ነው። እሺ፣ አሁን ይኸውልህ፣ ህዝቡ የሚጠይቀው ማንን ነው? ንጉሥ ነው። ንጉሥ እኮ መሀላቸው ነበር ሳኦል፣ አላዩትም እንጂ። ንጉሥ ሲጠይቁ ንጉሱ ሳኦል መሆኑን ማንም አያውቅም፣ ነብዩ ብቻ ያውቃል። አሁን ሳኦል ነብዩ ጋር ልክ ሲመጣ ነብዩ የሚያየው ንጉሥ ነው። ሰውየውስ የባለራዕዩ ቤት የት ነው ይላል። አይኑን ቁልጭ ቁልጭ አድርጎ church መጥቶ አያውቅም ብያቸዋለሁ። ሳሙኤል እንኳ አያውቀው ራሱን። እንግዲህ ሳሙኤል church ያደገው ልጅ የባለራዕዩ ቤት የት ነው አለው። የባለራዕዩ ቤት የቱ ነው ሲል እኔ ነኝ አለው። አየው፣ እሱ እኮ ገና ሲመጣ ሲያው ንጉሥ እየመጣ ነው ለሱ። አንዳንድ ጊዜ በትንቢት በ prophetic sight እያየናቸው የሚከብዱብን ሰዎች አሉ። እኔም ማዝነው ድሮ አገልግሎት ልንጀምር ስንል ማየት ያቃታቸው የእኛን ዘመን ያሳዝኑኛል። ይሄኛውን ዘመኔን ማየት ያቃታቸው prophet ጋር ስትሄድ ቲሸርትህን አየው፣ sneaker ህን አየው፣ ያየዋል ባይ ነው። ንጉሥ ነው የመጣው። ይኸው እዚህ ጋር ነብይ ቆሞልሃል። ነገህ ላይ ያለውን ፎቶህን ዛሬ ሰጥሃል። ጌታ ኢየሱስ ምስክሬ ነው። ቅባት አረፈባት፣ ቅባት አረፈባት። እኔ እየተናገርኩ ነገዋን መንፈስ ቅዱስ አሳያት። አይኗን ከፍቶ ፓያስ ወ ኢየሱስ ያድናል። ሲመጣ የሚመጣው king ነው ወደ እርሱ። አንተ አሉ አገር ሁሉ የሚፈልግህ አንተን አይደለም፣ አንተን እኮ ነው የሚፈልግህ። ነቢዩ ወዲያው ምን አለ? እኔ አለና እኔ እኮ ከአባቴ ቤት ከወገኔ ታናሽ ወገኔም የተጠቃ ብንያማዊ። ይሄን ነው አንተ የምታውቀው ራስህን፣ ይሄ ነው ታውቃለህ። እዚህ ሀገር ስለ ራስህ ስታወራ የማይወድ መንፈስ አለ። I'm giant ስትል አትበል፣ ሰው ይበልልህ ይላል። ራስህ በል። ሰው አንተ የነገርከውን ነው የሚለው። ቀበሌ ሄደ እኔ መታወቂያ ሳወጣ ስም ማን ነው ሲሉኝ ሄኖክ ያልኳቸው ራሴ ነኝ። እንደውም እናደዳለሁ ነብይ አለመጨመሬ። እኔ ነገርኳቸው ነው የጻፉልኝ። እኔ ምን አለኝ ካልክ ይጽፉልሃል። እኔ ምን አለኝ? የአባት ስም ማን ነው? ምን ቤት እገባለሁ? ምን ቤት እገባለሁ? ከማሶ ሶኮማ ስትጠየቅ የራስን ማን ራስህ ተናገር። እስኪሉ አትጠብቅ። ይሄ ሰውዬ እኔ ታናሽ ባሪያ ነኝ፣ ትንሽ ነኝ ይላል። ዘመን መጽሐፍ ቅዱስ ምን ይላል? ማንም ታናሽነትን አይናቅ። ማንም ማለት አንተ ራስህ ማለት ነው። ከዚህ በኋላ ይኸውልህ እግዚአብሔር ሰማይ ላይ ያወራውን ስለ ራስህ ታወራዋለህ። አላስ የተነገረኝም ብቻ እናገረዋል። አንድ ቀን እነ ጴጥሮስ ሉቃስ 5 ላይ መረብ ሙሉ አሳ ይፈልጋሉ። ሌሊቱ ሙሉ ሲፈልጉ አደሩ፣ አላገኙም፣ አጡ። ጌታ ኢየሱስ መጣና መርከብ ሙሉ አሳ ሰጣቸው። መቼም ጌታ የገባበት ቤት ይሞላል። ሞላ ሞላ፣ መርከብ ሞላ። አሁን ስሙኝ፣ ይኸው ነግሬሃለሁ። አሳ አሳ በሚለው ልብህ አይቀባህም። መጀመሪያ አሳን ከልብህ አውጣ አላለም። አሳር የፈለከው ተሸከመው። ይኸውልህ መኪና ከልክሎ አይቀማህም፣ አይቀባህም። መኪናን የምትፈልገው እንካ ይሰጣል። አሳን የፈለግከው አይደል አለው። አዎ ጀልባ ሙሉ ሰጠው። ግን አለው አቼና አንተ እዚህ ውስጥ አትቆይም። ዳጋ ብር ነው የምትፈልገው፣ ይኸው አሸከማል። ግን አንተ investor አትሆንም። እና ምን ልሆን ነው? ከምትፈልገው ነገር በላይ የተፈለክበት አጀንዳ ይበልጣል። ከዚህ በኋላ አሳ ሳይሆን ሰውን የምታጠምድ ትሆናለህ። ከዚህ በኋላ ሰውን የምታጠምድ ትሆናል። አንተ እኮ አሳ መያዝ አቅቶሃል። ከዚህ በኋላ ሰው ትይዛለህ።
ከዚህ በኋላ አገር ትይዛል። ከዚህ በኋላ አንዴ ተናግረ 3000 ሰው ይከተልሃል። ይኸውልህ ሰውየው እኮ አሳ መያዝ ነው ያቃተው። ኢየሱስ በቃል ብዙ አሳ ሰጠው። እኔ በቃሌ አሳ ሰብስቤያለሁ፣ አንተ ግን በቃልህ ህዝብ ትሰበስባለህ። የኔ ንግግር አሳ ሲጠራ ይታል፣ ያንተ ንግግር ደግሞ ሰው ይጠራል። አንድ ቀን የመጀመሪያ መንፈስ ቅዱስ የወረደ ቀን ጴጥሮስ በአፉ ቃል መረቡን ሲጥል 3000 ሰው ነው ባንድ የያዘው። ከዚህ በኋላ የተፈለግሽበት ዓላማ ይበልጣል። የተፈለግክበት ዓላማ ይበልጣል። ሳውል ሐዋርያት ሥራ ምዕራፍ 9 ላይ ሳውል ደብዳቤ ከካህናት ለምኖ ለምኖ seek የሚያደርገው ምንድን ነው? የኢየሱስን ደቀ መዛሙርት ሄዶ ጠፍንጎ ለማምጣት letter። እንግዲህ አስብ እንግዲህ ከባለስልጣን ደብዳቤ ማጻፍ እኮ ማለት ታውቃለህ፣ ክፍለ ከተማ ሂድ ይለዋል፣ ትሄዳለህ። ቀበሌ መልሷል፣ ትሄዳለህ። አንድ ማተም ጎሎታል ይሉሃል፣ ትሄዳለህ። ሳውል by the way ዝም ብሎ ክፉ ሆኖ እኮ አይደለም፣ ለእምነቱ ቀንቶ ነው። አሪፍ አማኝ ነው። Seek ያደረገው ነገር አለ፣ የተማረው እውነት አለ፣ የሚፈልገው ጽድቅ አለ። ያንን ጽድቅ make ለማድረግ ነው ይሯሯጣል። Letter ኡን አገኘ፣ I'm successful አለ። በደማስቆ መንገድ ላይ መብረር ጀመረ። ሲበር በመንገድ ላይ የኔ ጀግና ኢየሱስ ተገለጠለት። ሳውል ሳውል ለምን ታሳደኛል? አንተ ማንም ማሳድድ አለው። አንተ ታሳደኝ እኔ ክርስቶስ ነኝ ኢየሱስ ነኝ አለው። ከዛ መውጊያውን ብረት ብታነሳ አንተ ይብስብሃል አለው። ከዛ አይኑ ጠፋ። አጠገቡ ያሉ ሰዎች እንደ ዲዳ ድምፅ ሰማን ይላሉ። እሱ ግን ኢየሱስን እያየው ነበር። ከዛ ሂድ አናንያ የሚባል ሰውዬ ቤት አለው። ወይ እኔ ይሄን part ስወደው አናንያ ማለት ይኸውልህ እኔ እንትን ይመስለኛል፣ church ውስጥ የከረመ ሰው ይመስለኛል፣ የማይስቅ አንዳንድ ሰው አለ በመንፈስ ሲሆን ግንባሩን ቋጥሮ ነው። አናንያ እንደዛ ይመስለኛል። መጣና ኢየሱስ ሳውል ይመጣል አለ። ማን ነው ሳውል? አቾ ሜኬስ ማን ነው ሳውል? ሳውል ሳውል አሁን ይመጣል። ችግር ኧረ በል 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 ዴ አስሮ ሊወስደን አይደል የመጣው ደግሞ ጠፍንጎ ይውሰደኝ ሲለው እንደሱ ነው እንደምታውቀው አንተ አለው። አዎ እኔም እኮ አውቀዋለሁ አለ ኢየሱስ። እንዴት ነው የምታውቀው? በነገስታትና
በአሕዛብ ፊት ስሜን የሚሸከም ዕቃዬ ነው። ሰው ምን ብሎ ነው የጠራ? እኔ ስላንተ ልናገራ። በአሕዛብና በነገስታት ፊት ስሙን የምትሸከም ዕቃ ነው። ነገስታት ይሰሙሃል፣ ነገስታት ያዳምጠዋል።
እኔ አያለሁ እዚህ ቤት ዛሬ አንድ ሰው አለ እግሩን ድንገት ለነገስታት ሲጸልይ የሚያገኘው
ራሴው ነኝ። እባክህ ውሰደው፣ አሜን በል። ይኸውልህ ፕሬዝዳንት ጋር ስትገባ፣ prime minister ጋር ስትገባ፣ ትልልቅ issue ዎች ለማውራት ስትገባ፣ አይሃለው ስትገባ፣ ዛሬ አካሄድ፣ ውሎ፣ አስተሳሰብ የሚቀይር ቅባት ያገኘሃል። ከዚህ ቀን ጀምሮ ትቀየራለህ።
ያሳቀኝ part ልንገራችሁ። ሂድ አለው። ሂድ አሁን ይመጣል አለው። ጭራሽ አለው መንፈስ ቅዱስ እንዲሞላ አለው። አዲስ ክርስቲያን እኮ ነው። ሳውል ሲመጣ አንተ ከመምጣት በፊት አለው አናንያ መጥቶ ነግሮኛልና ሲመጣ ወንጌል ሰበከው አጥምቀውና መንፈስ ቅዱስ እንዲሞላ ብሎኛል። አንተ 6 ወር እኮ አልቆየም። እንዲሁ ጌታ ቸራል። ጠዋት ከኢየሱስ ጋር ተገናኘ። ከሰዓት ራቫላ አኖ ከመካኒካሎሴ እና ታዲያ ይኸውልህ ሳውል ጠዋት አሳዳጅ ማታ apostle ከሆነ አላጋባት ስለ ጠዋታ አያገባኝም፣ ስለ ትላንትና አያገባኝም። ከዚህ ቤት ስትወጣ ግን ተቀብተህ ትወጣል። አላላላላላ እኔ እኮ ሳያችሁ እናንተ ንጉሥ ናችሁ። ጠፍቷል ያልሽው ቤት ገብቷል።